ከጫማ ጋር ሽንኩርት ስትልጭ
ያምራል።
ይኸውላችሁ ሀገር ቤት ኑሮ ይላችኋል ውዶች። ይኸውላችሁ ዶሮ ሊወጠወጥ ነው ዛሬ። እነዚህ ሞተር ሳይክሎች ይባላሉ። በ100,000 ነው የሚገዙት። እዚህ ጋር ደግሞ ይኸውላችሁ እዛ ጋ ግን ጫማ አለ። ዋይ መዓልቲ ይኸውላችሁ ለቤትየው እያለቀ ነው። በነገራችን ላይ ልሰና ተጀምሯል እና ይኸውላችሁ ቤቱ የውሻዋ ያቿት እዛ ጋ ቁጭ ብላለች። ኪቲ ዞር ብላለች። ኪቲ ወይኔ እንዴ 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 እንዴ! ይኸውላችሁ ለማንኛውም ማለት ነው ዶሮ ስንሰራ እናያለን። እሳቸው እህት ይባላሉ። ሲከተፍም እናሳያለን ማለት ነው። በጣም ሰነፎች ናቸው። በማሽን ነው የሚከትፉት። እስቲ ይኸውላችሁ በሩን ካልዘጋው ብሎ ነው ያዕቆብ እየተታገለ ያለው። ያዕቆብ ይሄን አላይ እና ይኸውላችሁ ቤታቸው ቻትና ቲቪያቸው ትልቅ ናት። አያችሁ? ቆይ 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 ቲቪ ቀይሪላቸው ምናምን የምትሉኝ እኔ እንዴ investor መሰልኳችሁ? እኔ ቲቪ ምናምን የምቀይር ራሳቸው አይቀይር ወይ ማአልቲ እንዴ። ይኸውላችሁ በጣም የሌለ ፍሪጃቸው ራሱ እዚህ ጋር ጠቅ ስታደርጉት ምናምን ውሃ የሚያወጣ ነው። እሺ እና በጣም ጽድት ያለ ነው ያላቸው ማለት ነው። ትንሽ ትሁን እንጂ በነገራችን ላይ እና ይሄ ቤት ሲያልቅ ደግሞ እንግዲህ አስቡት እስኪያልቅ ድረስ ነው እዚህ ውስጥ ያሉት። እና ይኸውላችሁ ያኛው ልጃቸው እዛ ጋር ደግሞ የኛ ልጆች እዚህ ጋር ቁጭ ብለዋል። አላቦ ፍቅሮች እና ቤቷ ትንሽ ናት በነገራችን ላይ ግን በጣም ታምራለች። ጽድት ያለች ናት። ይኸውላችሁ የወንድምየው ሚስት ናት። ሊፈጭ ነው። ይኸው ጎበዝ። እኔ እኮ እንደዚህ አልፈጭም በነገራችን ላይ በእጄ ነው የምከትፈው። እነሱ ግን በለው ያዕቆብ አታርፍም። ሁላችሁ ሽንኩርቱ ሊፈጭ ነው። ስልቅ ነው የሚለው በለው። ይሄ በቃ መብሰልም አይጠበቅበት እንደዚሁ ጭምር። ዋይ አሁን የሚፈጫል።
ከላይ ላለው አዋህደው። ምኑ አልችለውም። ሌላ ላመጣ ነው።
እሺ ሚንኬ የኔ ኬክ ልጅ እንደዚህ ነው። ያዕቆብዬ ቦምቦሊኖ በጣም ወዶታል። በነገራችን ላይ በጣም በቃ ቦምቦሊኖ አልኳችሁ፣ የቦምቦሊኖ አባት ሆኗል ወይስ ልጅ ልበለው? ይኸውላችሁ ጎበዝ ሆናለች። በነገራችን ላይ ያው በጣም አቧራ ግን እኮ አቧራው በጣም ነው የሚቦነው። እናቱ እንትኑ እየተሰራ ስለሆነ በጣም ነው ባባ ዘዱ ማለት ነው guys። ኮምፒውተሬን እዚህ ይዤ መጥቼ እና edit አድርጌ አላውቅም። ገብቷችኋል? Edit ስላችሁ monetize አደርገውና ከዛ በኋላ ማስታወቂያውን አልጨምርበትም። እንደዛ ከፍቼ ብቻ ነው የምተወው ማለት ነው። እና ዛሬ ልጨምርበት አመጣለሁ። ይሽከረከራል ዝም ብሎ ማለት ነው። ዝም ብሎ መሽከርከር ዘመሽከርከር እና እንግዲህ able to hide the subscribe on YouTube. Why? ለምን ዶሮ ትባላለች እቺ። ምን ያክላል መሰላችሁ? ዶሮ ግብዳ ዶሮ፣ የአበሻ ዶሮ። እሺ፣ ይሄ ምንድን ነው? መላላጫ ነው የሚባለው። ይሄም እንደዛ። በነገራችን ላይ ታርዶ ገነጣጥለ ምንድን ነው ገነጣጥለው ነው ምናምን ነው የሚሰጡት። አይ ገነጣጥለው ነው እንዴ? ናይ አርደው ገነጣጥለው ነው የሚያመጡት። እዚህ ነው የሚቆራረጠው እንጂ ግን ገነጣጥለውት ነው አይደል የሚያመጡት። አዎ ግን እዚህ ነው የቆራረጠችው። አሁን ይሄንን ትቆራርጣለች ማለት ነው። ግን ተገነጣጥሎ ነው የሚመጣው። እና ምን ያክላል መሰላችሁ? ዶሮ ከመጣው አልበላሁም እና አሁን ልኛ ደኝር ነው ማለት ነው። እንዴ ሁለቱንም ነው እንዴ ያጠብሻቸው? ለምን እ ለምን ሁለቱንም? ሁለቱም ሊሰሩ ወይ ማአልቲ ሁለት ዶሮ ማለት ነው። ሳጠበች ውዶቼ፣ ይኸውላችሁ እንደዚህ አይነት ነው። እንደዚህ ይሰራል እንዴ? ይመማኝና አለቅሽም እንዴ? በአጃክስ አጠበች።
ጀርሙ እንዲለቅ ነው።
ወይኔ ጀርሙ እንዲለቅ።
በምን ነበር ድሮ የምታጥቢው አንቺ?
ኧረ በእናትሽን እንደዚህ ያለን በሎሚ ዘፈዘፋል። ከዛ በጨው ምናምን አድርጌ ዘፈዝፈዋለሁ። ከዛ በደንብ አጥቤው ማለት ነው።
ይንገሩሽ ያጣጡ።
ከዛ መጨረሻ ላይ በቃ ከላዩ ላይ ይሄን ቆሻሻው ምናምን ነገር ግፍፍ አደርገዋለሁ ምናምን ነገር ጥርት ትላለች። ነጭ ውሃ ሲወጣ ጨምራታለሁ ማለት ነው ውዶቼ።
ወንዱን እንኳን ሄደሽ ጠይቂ እስቲ ጠይቂ ወንድምሽ
እ ወንድሜ
እንዴት ነው ይነግርሻል።
እንደዚህ የት ያውቃል እሱ?
እንዴት ነው የማያውቀው?
በአጃክስ እንደ ልብስ ያጥባል እንዴ? እንደ እቃ ማለት ነው።
ሂጂ ጠይቂያት።
ይመመኝና አለቃችሁ እንግዲህ
ቤቲ የዛኛው ይሄ ነው።
ኧረ ይኸውልኝ እንዴት እንደምታጥበው። ይሄ አዲስ ፋሽን ነው እንጂ
በአጃክስ ያለ
አዋ በአጃክስ ድሮም ያለን ሁሉም ሰው ያጥባል።
አዎ።
ወይኔ
በደንብ ካልታጠበች ትገማለች።
በአጃክስ ታዲያ በእንትን በሎሚና በእንትን ስትዘፈዝፊያት
ገና ነው አንዴ ነው
እሱ ደግሞ በኋላ ላይ
በኋላ
ካጠብሻት በኋላ በዚህ
አዎ።
Okay
ሎሚ የአጃክስን ያለ
ጉድበል ጎንደር። ከዛ በሎሚ ይዘፈዘፋል ማለት ነው። አሁን
ሙሽሽ ብላ
ሁለት ናቸው።
ራብና ጥጋብ ናቸው።
ዋይ አሁን ጸዳ ማለት ነው።
ገና ነው ገና።
ሰኪው እስኪ ምረት።
ይዘፈዘፋል አሁን።
ይዘፈዘፍና እንትን ይባላል። ከላዩ
Okay። ስንት ሎሚ ጨረሰ ማለት?
አራት።
አራት ሎሚ። ከዛ ጨው ይደረግበታል።
ጨው ባይደረግም ችግር የለም።
ይሄ ሁሉ ውሃ እያለው ነው እንዴ የለውም ሎሚ በጣም እኮ ነው ያለው።
ይሄንኛው
አረ ሁሉ
አዲስ የት ውስጥ ልትገቡ ነው አሁን?
እ?
የት ውስጥ ነው የምትገቡ?
ያቺኛው።
ያቺ አሁን እየተስተካከለች ያለችው።
አዎ።
አሀ አሁን ኮርኒሷ ሊሰሩ ነው።
ፍሬ
ኮርኒሷ ሊሰሩ ነው።
አዎ። ቆይ ልሰካለህ። ቆይ።
በቃ እኔ ደግሞ ቆርጬ እጄ
ኧረ እባክህ። አይ አይ አይ።
ፍሬውን ልቀኝ።
ለቅሞ።
መቼ ነው የሚገባው?
ቆይ ይገባል።
አሁን
ዘይት እንጨምር።
በርበሬ እንግዲህ ምን እንደሚያቃጥል ታውቃላችሁ። የተቁላላ ነው ልጆቼ።
ቆም ዶሮዋ እየተቆራረጠች ነው። አይ ያዕቆብ ይኸውና ጎረምሳ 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 ጎረምሳ። እዛ ጋ ስጋው እንደዛ እየተላጠ ነው። አያችሁ ዶሮዋ እንዴት እንደምትገፈፍ፣ እየተገፈፈች ነው። ይኸው በጣም እየተጸዳች ነው። በነገራችን ላይ ዶሮዋ እያጸዷት ነው። ይኸው ዶሮዋ እየተጸዳች ነው። ገቡ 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 አረንጓዴ ፈረሶች።
ዶሮውን እየቀረሽ ነበር
ዶሮን
እና በመሀል ገባሁብሽ ገባሁብሽ።
ከስራ እየመጣች እየተሞሸለቀች ነው። ይኸውላችሁ እንደዚህ ነው የምትላጠው። ኧረ ተይ።
የሰው ሙያ እያሳየሽ
ሙያ ሙያ ሙያሽ ይዘርዘርልሽ። በጣም ጠንካራ ነው ስጋው በነገራችን ላይ። ዋይ አይ እኔ መብላት ነበረብን። ተናደድኩኝ። Serious ሲወጡ ይታይ። ልክ እኔ እንደሰራ ሰው አሳያለሁ። ተንጠባጠቤ ተንጠባጠቤ ዶሮ ወጥ ዶሮ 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 ደረሰ። በቃ ተስፋ ቆርጬ ሊሄድ ስል ማለት እየደረሰ አንዴ አሀ እየበሰለ ነው። እሺ okay፣ ያው ምንም እንትን የለውም ብታየው በጣም አሪፍ ነው። ደግሞ በዛ ላይ ወዝ ምናምን ምንድን ነው የሚባለው ብዙ ዘይት አልተደረገበትም። አዎ እየደረሰ ነው፣ እየደረሰ ነው። ሚስተር ያዕቆብ፣ ያዕቆብ ባባሽ ይኸውላችሁ ያዕቆብ Sun Chips ይባላል። የኢትዮጵያ ቺፕስ ነው። እየበላች ነው። እንጀራ ይጋገራል። ትኩስ በትኩስ እንጀራ ነው የምናነካካው። ዶሮ ወጡ ግን አለ አይደለም ዶሮ ወጥ። የወንድምየው ሚስት ትላንትና ይቁላላና ይደር። እኔ ደግሞ አልኳችሁ አላወቅኩምና ኧረ ምን ችኩል ነው በቃ ነገ ምናምን ነገር አለና አሁን አልኳችሁ በቃ ተስፋ ሊያስቆርጠኝ ማለት ነው። አበረታቶ ነው ያስቀመጠኝ። እንደዛውም ደግሞ እንግዲህ የፈረንጅ ዶሮና የአበሻ ዶሮ ጣዕማቸውም አበሳሰላቸውም አንድ አይደለም። ያኛው ዝም ብሎ ፍርሽካ ነው። ይሄኛው ደግሞ ትንሽ ጠንከር ያለ ነው፣ ይጣፍጣል እና ግን ትንሽ ያስጠብቃል። በእኔ ትዕግስት ደግሞ አስቡት። እንደውም ትዕግስት አበጀው በጣም ጎበዝ ነው።
በኋላ በኋላ በትሪ ላይ።
ኧረ ለቅምሻ ነው የሚያስበው።
በትሪ ላይ።
ቅምሻ ቅምሻ ሁለት እንጀራ።
ከሁለት እንጀራ አይበልጥም እንዴ ውዶቼ?
ብሏል እኮ።
ይኸውልኝ
እስቲ ያ
ቅምሻ ማለት ነው። እሺ።
ምናምን።
ቅምሻ።
ይኸውልሽ።
እስቲ።
ፀጉሩ ይበቃል አይደል?
ሄደ።
ያዕቆብ አሁን ልመታው ነው።